ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 41። ሜሌክ ቀኑን ሙሉ ሲፈነጥዝ ዋለ። ቡሊ ባባ ባይታሰር ኖሮ ሎዛ ስልክ እንዳነሳችለት ሄዶ ለመናገር ማንም አይቀድመውም ነበረም። ከሎዛ ጋር ለድፍን 20 ደቂቃዎች ያክል ማውራታቸውንስ እንዴት ይደብቀዋል? ይሄ ብቻ አልነበረም። የሆነ ስሜት እየተሰማት እንደሆነም ሳትደብቅ ነግረዋለች። ያ የሆነ ስሜት ምንድን ነው? በሜሌክ ትርጓሜ ከፍቅር ውጪ ምንም ሌላ ትርጉም ሊሰጠው አይችልም። ምንስ ሊሆን ይችላል? የህመም ስሜትም ከሆነ ከባክቴሪያ ወይም ከቫይረስ የመጣ ሳይሆን ከፍቅር የመጣ እንደሆነ ሜሌክ ያምናል። ይሄ ብቻ አይደለም። ለማንም እንዳትናገር ብላ አንኮበር መሆኗንም ነግረዋለች። ይህን ከፍተኛ ምስጢር መናገሯስ ከምን የመጣ ነው? ለሜሌክ ከፍቅር እንጂ ከሌላ ከየትም ሊመጣ አይችልም። ያም ሆነ ይህ ሎዛ ለሜሌክ ያለችበትን ቦታ ሳይቀር ተናግራለች። እንደነገረችው ነበር ካላየውሽ ብሎ ሙጥኝ አለው። ስታቅማማ ቆይታ በስንት ልመና አመሻሽ ላይ በሚስጥር ልታገኘው ወስናለች። በዚሁ መሠረትም ሜሌክ ከአዲስ አበባ በሮ አንኮበር ገብተዋል። ቀኑ አልመሽልህ ብሎት ቢውልም አሁን ግን ከመምሸቱም በተጨማሪ አካባቢው በጉም በመሸፈን ላይ ይገኛል። ሰማዩ የደመና ካባ ደርቧል። ሜሌክ ሎዛ በስልክ በምትነግረው አቅጣጫ እየተመራ ወደ ሎዛ ተራራ ደርሷል። በሎዛ ተራራ ላይ ጉም ይንጎማለላል። የጉም ባዘቶ በዙሪያው ይወነጨፋል። ዝናብም መጣው መጣው እያለ እያገሳ ነው። የቀበሮች ድምፅ ከሩቅ ይሰማል። ከመኪናው ወረደና በእግሩ ወደ ነገረችው አቅጣጫ ተራመደ። ጥቅጥቅ ወዳለው የባህር ዛፍ ጫካ በነገረችው መስመር ገብቶ ቆመ። ከረጅም ደቂቃዎች ጥበቃ በኋላ እንደ ጢስ በሚጥመለመለው ጉም ውስጥ ብቅ አለች። ከደመናው ያመለጠው የጨረቃ ብርሃን አርፎባታል። የሜሌክ ልብ ድማሚት የወደቀበት ቋጥ መሰለ። ሎዛ በቀስታ ቀረበችው። በፈርጦች ያጌጠ ቀሚስ ለብሳለች። ሎዛ። ሜሌክ ከንፈሩ ተንቀጠቀጠበት። ምን ማለት እንዳለበት ግራ ገባው። አንደበቱ ተሳሰረ፣ ቃል ቸገረው። ከአጠገቧ ሲደርስ ተንበረከከና ሽቅብ ተመለከታት። ፈገግ ብላ ሁለት እጆቿን ሰደደችለት። ሁለቱን እጆቿን ይዞ ተነሳና አፈራርቆ ሳማቸው። እሷም ፈገግ ከማለት በቀር ምንም መናገር አልቻለችም። ፈገግ ባለች ቁጥር ልቡን የሚሰነጥቅ ጨረር ወደ ውስጡ ይገባ ጀመረ። ዝም ብቻ። ሁለቱ የሚመቱ ልቦች ስንዝር በማይሞላ ርቀት ላይ ቃል በሌለው ቋንቋ ሲነጋገሩ ደቂቃዎች ተቆጠሩ። ማካፋት ጀመረ። የሎዛ ሰማይ በመብረቅ ብልጭታዎች መታረስ ያዘ። በብልጭታው ወጋገን ውስጥ የዓይኖቿ ብርሃን የሜሌክን ልብ ደጋግሞ ወጋው። ሜሌክ ምንም መናገር ሳይችል ሁለት እጆቿን ይዞ ሲመለከታት ከቆየ በኋላ ስቦ ሁለቱንም እጆቿን አንገቱ ላይ አድርጎ የእርሱን እጆች ወደ ወገቧ ሰደደና አቀፋት። እርሷም ጥብቅ አድርጋ አቀፈችውም። አንገቷ ስር ሳማትና ቀና ብሎ ተመለከታት። አልከለከለችውም። ጭራሽ የሜሌክ መፍራት ገብቷት ከንፈሯን ከንፈሩ ላይ አሳረፈችበት።
ዝናቡ እየባሰ ቢመጣም አልተላቀቁም። ዶፍ በላያቸው ላይ ወርዶ ልብሳቸው ከገላቸው እስኪጣበቅ መሳሳማቸውን አላቆሙም ነበረም። የቀበሮች ድምፅ በሰማይ ጉርጉምታ ተውጧል። ቢሆንም በአራዊት መንጋ ቢከበቡ እንኳን የሚላቀቁ አይመስሉም። እርምጃ 42፣ አዲስ አበባም። ሜሌክ ትላንት ማታ ከሎዛ ጋር ያሳለፈውን ጊዜ በደስታ ባህር ተንሳፎ እያሰላሰለ ከሥራ በመውጣት በቦሌ ጎዳና ላይ እየነዳ ነበረም። ስልኩ ጠራም። ሎዛ መስላው ሰፍ ብሎ ስልኩን ተመለከተ። ወደ አንኮበር ሄዶ እንደገና ሊያገኛት ቀጠሮ የያዙት ለዛሬ ማታ ነበረም። ሆኖም የተለየ ሐሳብ ካላት ልደውልለት እንደምትችል ነግረዋለች። ነገር ግን የደወለችው ኮል ነበረች።
ሜሌክ የት ነህ?
ኮል ገና ስልኩን ከማንሳቱ ጠየቀችው።
ምን ፈለግሽ?
አዎ እፈልግሃለሁ አለች ኮል።
ሁሌም እፈልግሃለሁ።
ቀልዱን አቁሚ እሺ አለ ሜሌክ የአስፋልቱን ጠርዝ እየያዘም።
እኔ ጓደኛ አለኝ።
ከመቼ ወዲህ? ተስፈኛ ነህ እባክህ። ሎዛ እንደሆነ ዞር ብላም አታይ።
ተሳስተሻል። እንዲያውም አገኝሻለሁ። የት ነሽ?
ሜሌክ እልህ ተጋባም። ኮልም እዛው ቦሌ ነበረች። ባለፈው ተገናኝተው አብሶሉት ቮድካ ከጠጡበት ቤት እንደሆነች ነግራው ወደዛው ነዳም። ሜሌክ መኪናውን ካቆመ በኋላ ወደ ሬስቶራንቱ ሲገባ ኮል ቀድማ ተሰይማ ነበረም። እኔ ነኝ ዛሬ የምጋብዝሽ አለ ሜሌክ በደስታ እየተፍነከነከ ካቀፋት በኋላ። አለባበሱ ሳይቀር ቀለል ብሏል። ፍጹም የደስታ ስሜት ይነበብበታል።
ምን ተገኘ ደግሞ ዛሬ በደስታ ፈክተሃል?
አለች ኮል አኳኋኑን እያስተዋለች። አትቸኩይ፣ ይነገርሻል። ሙሉ Black Label አውርጄ ነው የምነግርሽ።
መልካም፣ እንዲያውም ሰሞኑን አልጠጣሁም።
ኮል የደስታውን ምስጢር ለማወቅ ጉጉቷ ጨመረ። Black Label ኡ መጥቶ ከተከፈተ በኋላ Cheers አለ ሜሌክ ብርጭቆውን ወደ ኮል ከፍ አድርጎ እያጋጨ። ሎዛ የግሌ ሆናለች።
ምን? የት አግኘሃት?
ኮል ብርጭቆ የያዘችበት እጇ ተንቀጠቀጠ። ሚስጥር ነው፣ እሱን አልነግርሽም። ትላንት አግኝቻታለሁ። ዛሬ ማታም ልታገኘኝ ቀጠሮ ይዛልኛለች።
ስማ ሜሌክ፣ እኔ እኮ ነኝ ያስተዋወቅኩ። ጭራሽ ከኔ ሚስጥር መደበቅ ጀመራችሁ። ከዚህ በፊት ምን ሚስጥር ሳባክን አግኝታችሁ ነው እንደዚህ የምትሆኑት?
ሎዛ ላንቺ በዚህ ሰዓት ምን ትሰራልሻለች? ከማንም ሰው በተሻለ ሁኔታ ለእኔ ነው የምታስፈልገኝ።
ስማ ሜሌክ፣ ሎዛ እኮ በጣም የምወዳት ጓደኛዬ ናት። በደስታዋም በመከራዋም አብሬያት ነበርኩ። እናቷ ሞተች ሲባል በመንፈቀ ሌሊት እንደ ወንድ የደረስኩላት እኔ ነኝ። ለአንተስ የነገርኩህ እኔ አይደለሁም እንዴ? ያሳዝናል፣ እጅግ በጣም ያሳዝናል።
አትዘኚ ኮል አለ ሜሌክ ብርጭቆን አንስቶ እየተጎነጨ። ከአንቺ ናፍቆት ይልቅ የእኔ በፍቅር መንገብገብ ይከብዳል። እስከ ዛሬ ድረስ ሰዎች ምድር ላይ የሚኖሩት የ gravity ስበት ስላለ ይመስለኝ ነበር። ለካ አይደለም።
ታዲያ በምንድን ነው?
ሰዎች ምድር ላይ የሚኖሩት በ gravity ስበት ሳይሆን በፍቅር መግነጢስ እየተሳሳቡ ነው። ሎዛ ስልኳን ስታነሳልኝ ነው ምድር ላይ የመኖር ፍላጎቴ የጨመረው። ሎዛን ካፈቀርኩ ጀምሮ ነው መኖሬ ታወቀኝ።
ዝጋ።
ኮል ቦርሷን ላፍ አድርጋ ተነሳች።
ይሟዘዝብኛል እንዴ? እፍ!
ሳትሰናበተው ጥላው ወጣች። እርምጃ 43፣ ቃሊቲ።
ሜሌክ ቃሊቲ እስር ቤት የደረሰው ገና በጠዋቱ ነበረ። ቡሊ ባባን አስጠርቶ ካገኘው በኋላ ሰሞኑን የጠፋበትን ምክንያት ነገረው። ሎዛን እንዳገኛትና የእንጀራ እናቷን መሞት ነግሮት ደስታና ሐዘን በቅጽበት ፊታቸው ላይ ተፈራረቀ። ለረጅም ደቂቃዎች ሲጨዋወቱ ቆይተው የጀመረው ድርሰት ምን ላይ እንደደረሰም ጠየቀው። የቡሊ ሁኔታ ከወትሮ ተቀይሯል፣ ተከፍተዋል።
ሜሌክ፣ እዚህ ቦታ ላወራህ አልችልም። ድርሰቱም ጊዜ ሲፈቅድ ራስህ አይተህ አስተያየት ትሰጠኛለህ
ካለው በኋላ ቡሊ አንገቱን ደፋም።
ምን ነው የሆንከው ነገር አለ እንዴ? ልብሶቼ ቆሽሸዋል እንጂ ሌላ ምንም ችግር የለብኝም
ካለው በኋላ ቡሊ የለበሰውን ኮት አውልቆ ሰጠው።
Laundry ልታስገባልኝ ትችላለህ? ምን ችግር አለ?
ሜሌክ ኮቱን ተቀበለና ክንዱ ላይ አርጎ ቡሊን ተመለከተው። ልብሱ አልቆሸሸም። ቡሊ ሜሌክን ባይኑ ጠቀሰውና
በል ልግባ፣ ደህና ዋል። ሎዛን ሰላም በልልኝ። ቻው። ኮቱን በደንብ እጠበው።
ሜሌክ የቡሊ የአይን ጥቅሻ ገብቶታል። ኮቱ ውስጥ አንድ ነገር ይኖራል ብሎ በመጠርጠሩ ወደ መኪናው ገብቶ ከእስር ቤቱ ራቅ አለና ኮቱን ይፈታትሸው ጀመረ። በደንብ እጠበው። በኮቱ ኪሶች ውስጥ ምንም ነገር አልነበረም። የእጅጌው ገበር ጫን ጫን ሲያደርገው ግን የሆነ ነገር እንዳለ ተገነዘበ። ገበሩን ተረተረው። ሁለቱን እጀታዎች በስስ ወረቀቶች ተሞልተው ነበረም። ተጣድፎ ዘረገፋቸውና አናታቸው ላይ በተጻፉት ተራ ቁጥሮቻቸው መሠረት ደረደራቸው። የመጀመሪያው ገጽ ለሜሌክ የተጻፈ ማስታወሻ ነበረ።
ይድረስ ለውድ ጓደኛዬ ሜሌክ ፊቆ። ቀጥሎ በበርባኖች ፋንታ በሚል ርዕስ የጀመርኩት መጽሐፍ ሙሉ በሙሉ እውነተኛ ታሪክ መሆኑን ከወዲሁ ልገልጽ እወዳለሁ። ቋንቋውን ለማሳመር ከጨማመርኳቸው ጥቂት ቃላትና ሐረጎች በቀር ኦካ ኦኬሎ ከተባለ አሳዛኝ እስረኛ የቀዳሁት ታሪክ ነው። አስገራሚው ነገር በኦካ ኦኬሎ ታሪክ ውስጥ አንተን የሚመለከት እውነትም መኖሩ ነው። ይህን ታሪክ ላልሰጥህ ወስኜ ነበረ። የአባትህ የአቶ ፊቆዶሬ ማንነት ተፍረጥርጦ ስለሚገኝበት በመጠኑም ቢሆን ውስጥ ሊነካ ይችላል። ሊከፋህ እንደሚችል ባውቅም እውነቱን ማወቅ እንዳለብህ ግን በጸና አምናለሁ። አንተን የመሰለ መልካም ሰው እንዲያ ከመሰለ እኩይ ሰው አብራክ መገኘቱ ይገርማል። እሳት አመድ ወለደ የሚባለው ብሂል እዚህ ላይ የተገላቢጦሽ ይሆናል። አንድ ሞት የተፈረደበት ሰው ዕጣ ፈንታ በእጅ ላይ መውደቁን አበክሬ ልነግርህ እፈልጋለሁ። የአባትህ ፊቆዶሬና አብሮ አደግ ጓደኛው ዶዶ ዶዮ ገመና በዚህ በበርባኖች ፈንታ ብዬ በሰየምኩት መጽሐፍ ረቂቅ ላይ ተዘርዝሯል። የአባትህን የከረፋ ኃጢአት ታጋልጣለህ ብዬ ባላምንም አንተ ውድ ጓደኛዬ በዚህ የኃጢአት ውቅያኖስ ውስጥ እንዳሰምጥ ስለምፈልግ እንድታነበው ፈቅጄልሃለሁ። ውሳኔው የራስህ ነው። ቅጂው በእጄ ስለሚገኝ ብታቃጥለው የምትፈይደው ነገር የለም። ለጊዜው ሁኔታውን በሚስጥር ለመያዝ ሞክር። በኦካ ኦኬሎ ላይ የጠለቀችው የፍትህ ጀንበር ግን አንድ ቀን መውጣቱ አይቀርም። ሜሌክ፣ ያንተ እናት ማን እንደሆነች እንደማታውቅ ከነገርከኝ ዓመታት ተቆጥረዋል። እነ ኦካ ኦኬሎ በግፍ ስለተገደለችው እናትህ በዚህ ጽሑፍ ውስጥ ይተርክልሃል። የብዙዎቻችን ታሪክ በማናውቃቸው ሰዎች ውስጥ ተቀብሮ እንደሚገኝ ከዚህ በላይ ማረጋገጫ የለም። በመጨረሻም የማስተላልፍልህ መልእክት የሚከተለው ነው። ውድ ጓደኛዬ ሜሌክ፣ የወንድሜን ያክል እወድሃለሁ። አንተ መልካምና ጥሩ ሰው ነህ። ብዙ ተስፋ ከፊት ይጠብቅሃል። ወደ ተስፋው መንገድ ለመግባት ራስህን አንጻ፣ እጅህን ታጠብ፣ ዙሪያህን እወቀው። ሆኖም ስሜታዊ ሆነህ ነገሮች እንዳታበላሽ አደራ እልሃለሁ። ያንተው ቦሊባባ። ሜሌክ የቦሊባባን ደብዳቤ አንብቦ እንደጨረሰ ሁሉም ነገር ሕልም እየመሰለው ወደ ጽሑፉ ንባብ ገባም። በበርባኖች ፈንታም የሚለው ትረካ የጋምቤላዋን ዲማ ከተማ መቼት አድርጎ ይጀምራል። በትረካው ውስጥም ኦካ ኦኬሎ የዶዶ ዶዮ የቅርብ ዘመድ እንደሆነ ይገልጽና በልጅነታቸው በወርቅ ብዙ ጊዜ እንዳሳለፉ ይገልጻል። ዘግየት ብሎ ደግሞ የራሱ የሜሌክ አባት እንደተቀላቀላቸው ይተርክና በቀጥታ ስለ ሜሌክ እናት አሟሟት ያስረዳል። በትረካው መሠረት
ፊቆ ከእናቱ ሜሌክን ከወለደ በኋላ ለመፍታት ይፈልጋል። መፍታት ብቻም ሳይሆን በስሟ የገባላትን የሕይወት መድን ዋስትና ገንዘብም መውረስ ይፈልጋል። በዲማ ከተማ ቃጠሎ በተነሳው ግርግር ሰበብም ራሱ አፍኖ ይገድላትና በቤት ውስጥ እሳት ይለቅበታል። በዚህ ጊዜ ሕፃን ልጁን ሜሌክን ይዞ እየሸሸ እሪታውን ያቀልጣል። የሰፈር ሰው ቃጠሎ የተነሳባቸውን ቤቶች ለማትረፍ ቅጠል እየዘነጠፈ ከእሳት ጋር ሲፋለም የሜሌክ እናት አልተረፈችም። በነጋታው ተቃጥላ እንደ ሞተች ታምኖ ትቀበራለች። ይህ ድርጊት ሲፈጸም ግን ኦካ ኦኬሎ በዓይኑ በብረቱ ተመልክቷል። ፊቆ ዶሬ የራሱን ሚስት አንቆ ሲገድል ያየው ኦካ ኦኬሎም ከዛ በኋላ ሕይወቱ እንደማትቆይ በማመኑ እግሬ አውጭኝ ይላል። ለስደትም ይዳረጋል። ሆኖም ፊቆ ዶሬ የዲማ ከተማን በዋስትና ውርስ ገንዘብ ደምድሞ መሄዱን ይሰማና ከረጅም ዘመናት በኋላ ኦካ ኦኬሎ ይመለሳል። ሀገር ሰላም ብሎ መኖር ከጀመረ ከረጅም ጊዜ በኋላም በፊቆ ሰዎች ታንቆ አዲስ አበባ ይመጣል። በመልክም በስጋም የሚዛመደው ዶዶ ዶዮ ይፈታና ኦካ ኦኬሎ ሞት ተፈርዶበት ሞቱን በመጠባበቅ ላይ እንዳለ ይተርካል። በስድስት ምዕራፎች የተከፋፈለው በበርባኖች ፋንታ ትረካ አልተዘጋም፣ ይቀጥላል በሚል ቃል ተንጠልጥሎ ቆሟል። ሜሌክ ያልተዘጋውን ትረካ አንብቦ እንደጨረሰ ሰማይ ምድሩ የዞረበት መሰለው። የእናቱ ገዳይ አባቱ መሆኑን ማመን አቃተው። በዛ ላይ ሰሞኑን ሞት የበረከተበት የኢንሹራንስ ኩባንያው ውስብስብ ሴራ ሁሉ የተቀመረው በአባቱ እንደሆነ ተረድቷል። እስከ ዛሬ ምንጩን የማያውቀው የአባቱ ሀብት ምስጢር ቁልጭ ብሎለታል። በየኢንሹራንሱ ኩባንያው በአባቱ የእጅ አዙር ግድያ ሰለባ የሆኑ አያሌ ሰዎች ስም ዝርዝር እንደሚገኝ አልተጠራጠረም። ከቀናት በፊት ተገድላ በተገኘችው የእንጀራ እናቱ ኤሽታሽ ግድያም የአባቱ እጅ እንዳለበት ሌላ ማረጋገጫ አላስፈልገውም። ሜሌክ ለረጅም ሰዓት ሲብሰለሰል ከቆየ በኋላ መኪናውን አስነስቶ ወደ ቦሌ ተፈተለከ። ሜሌክ ቦሌ ወደሚገኘው የአባቱ ግቢ ገብቶ መኪናውን እንዳቆመ በማያውቀው ስሜት ወርዶ ቀጥታ ወደ አባቱ ቤት ገባ። ያየውን ነገር ማመን አልቻለም። ሳሎን ውስጥ ፊቆና ሄራ እየተላላሱ ነበረ። ፍጹም እርቃናቸውን ሆነው ሌላ ዓለም ውስጥ ገብተዋል። መርፌና ክር። ሜሌክ እንደገባ ሁለቱም በድንጋጤ ክው ብለው አፈጠጡበት። ሜሌክ አፉ ተሳሰረ። አዞረው፣ አቅለሸለሸው። በደመ ነፍስ እንደብድ ይለፈልፍ ጀመረ።
ልጅህን የእናቱ ዓይን ሳይፈስ ወራዳ ነህ፣ እርኩስ ነህ። ሁሉንም ነገር ደርሼበታለሁ። ካንተ በመወለዴ አፍራለሁ፣ የሰይጣን ቁራጭ።
ሜሌክ በሩን ከኋላው ደርግሞባቸው ወጣና ወደ መኪናው በፍጥነት ገሰገሰ። እርምጃ 44። መሸትሸት እያለ ነበረ። የፊቆ ዶሬ ስልክ ደጋግሞ ጠራ። እዛው ሳሎን ውስጥ ከሄራ ጋር እየተላፉ ነበር። የሜሌክን ግልምጫና ንግግር ከዕቁብም አልጣፈውም። ሃሎ ኮል። በተደጋጋሚ የሚጠራ ስልኩን አነሳው።
ሜሌክ ወደ ኮተቤ አቅጣጫ እየነዳ ነው
አለች ኮል።
ወደ ሎዛ እየሄደ መሆን አለበት። ባለፈው ናጌብ በሄደበት መንገድ እየሄደ ነው።
እየተከታተላችሁት ነው? ፊቆ ፈጥኖ ተነስቶ ይለባብስ ጀመረ።
አዎ እየተከታተልነው ነው። ዶዶ፣ ፋሩህና ዶክተር ናሆምም ከኋላ እየነዱ ናቸው።
እንዳትለቁት፣ እንዳያመልጣችሁ፣ እንዳያችሁ ጥንቃቄ ማድረግ አለባችሁ። ካያችሁ ቀጠሮን ሰርዞ ሊመለስ ይችላል።
በጥንቃቄ በቅርብ ርቀት እየተከታተልነው ነው።
መጣው። አሁኑኑ በርሬ ደርስባችኋለሁ። ፊቆ አውቶማቲክ ሽጉጡን ጥይት እንደ ቆሎ አቅሞት ወጣም። ናጌብ በዚህ ጊዜ ነበር አንኮበር የደረሰው።
እንደተለመደው በውስብስቡ ወንጀል ዙሪያ ተጨማሪ መረጃዎችን ይዞ በመሄድ በሎዛ እጅ ከሚገኘው ዶሴ ቀላቅሎት ተቀምጧል። ዶሴውም በሂደት እያበጠ መጥቷል። በሌላ በኩል የሳጅን ሚንጋ የምርመራ ሂደትም ከተጠበቀው በላይ ፈጥኖ ነበረ። አንዱ ጉድ ሌላውን እየሳበ ተደራጅቶ በመጠናቀቅ ላይ ነው። ለናጌብ እንደነገረው ሕጉን የተከተለ እርምጃ ሊወስድ ምንም የቀረ ጉዳይ የለም። ያም ቢሆን ነፍሰ በላው ዶዶ ላይ ተገቢው ፍርድ እስኪፈረድ ድረስ ናጌብ ሚንጋንም ቢሆን ማመን አልቻለም። ሜሌክ አመሻሹ ላይ ነበር አንኮበር የደረሰው። ትንሿን የጎረቤላ ከተማ አቋርጦ ካለፈ በኋላ ሎዛ በስልክ ባለፈው በነገረችው አቅጣጫ ተመርቶ ወደ ጨፋ ቀበሌ አቀና። የጨፋ ቀበሌን ሰንጥቆ የሚያልፋቸውን ኮረኮንች መንገድ ይዞ ሎዛ ተራራ አቅራቢያ ወደሚገኘው የሎዛ አያቶች ግቢ በር ሲደርስ መኪናውን አቁሞ ወረደ። ከመምሸቱ የተነሳ በአካባቢው የሚንቀሳቀስ ነገር አልነበረም። አልፎ አልፎ ከሩቅ የሚሰማው የቅራተኞች ዋሽንት ብቻ ነው። የሎዛ አያቶች ቤት ከአካባቢው መንደሮች ሁሉ ፈንጠር ብሎ በዛፎች በመጀቦኑ ቤተ ክርስቲያን እንጂ የግለሰብ ቤት አልመስልህ አለው። ለሎዛ ደውሎ መድረሱን ካበሰራት በኋላ እስክትደርስ ድረስ ይቁነጥነጥ ጀመረ። የልብ ምቱና የሚቆራረጥ ትንፋሹ በአካባቢው የተኛውን ሰው ሁሉ ይቀሰቅሰው ይመስል ሊቆጣጠረው ታገለ። እስኪያት ከመቸኮል የተነሳ የሎዛ መምጣት እንደ ምጽአት ቀን ረዘመበት። ሎዛን በመጠባበቅ ላይ እንዳለ ከታች በኩል ሜዳውን አቋርጦ የሚገሰግስ ፈረሰኛ እየጋለበ ወደ እርሱ ሲመጣ ተመለከተ። ሜሌክ አንዳች ጥቃት የሚሰነዝርበት ሰው ስለመሰለው በፍርሃት ወደ ኋላው አፈገፈገ። ፈረሰኛው ሜሌክ ወደ ቆመበት እንደደረሰ ከፈረሱ ላይ ዘሎ ወረደና ወደ እርሱ ተራመደ። በእጁ ዱላ መሰል ነገር ጨብጧል። እየቀረበው ሲመጣ ግን ዱላ የመሰለው ነገር ሰይፍ እንደሆነ አረጋገጠ።
ፈራ?
የሰማው የሴት ድምፅ ነበር።
ፈሪ ነህ እንዴ?
ተጠጋችው። ሴት ነበረች። ሰይፏን ወደ ታጠቀችው ሰገባ ከተተችውና ቀረበችው። ሎዛ እንደሆነች ሲለይ
የጥንቱን አርበኛ መስለሽ የለም እንዴ? በዚህ ጨለማ ምን ትሰሪያለሽ? ሰሞኑን አያቴ ፈረስ ግልቢያ ካስተማሩኝ ወዲህ መጋለብ ሱስ ሆኖብኛል። ለነገሩ በግልቢያ አመካኝቼ ውጪ እየጠበቅኩ ስለነበር ነው።
ሜሌክ ሎዛ እንደቀረበችው ዛሬም ምን ማድረግ እንዳለበት ግራ ገባው። አቅፎ ሊስማት አማረው። ሆኖም በመፍራቱ እጁን ለሰላምታ ለመዘርጋት ከጀለው። አፉ ተሳሰረበት። ከደቂቃዎች በኋላ በማያውቀው መግነጢሳዊ ስሜት ተስቦ አቅፏት ራሱን አገኘው። አልከለከለችውም። የልቧ ምት ተሰማው። የሚዋጉ ጡቶቿ ደረቱን ቀስፈው ያዙት። እንደ ጽጌረዳ አበባ የሚያውደው ትኩስ ትንፋሿ ከንፈሮቿ ላይ ስቦ አጣበቀው። ሁለት እጆቿ አንገቱን ዞሩበት። እጁን ሳብ አድርጋ ወደ መጀመሪያው ግቢ ይዛው ገባችና አጥሩን ተደግፋ ቆመችለት። የማያውቀው ልዩ ስሜት ከንፈሮቹን ከከንፈሯ እንዳያላቅቅ አጣብቆ ያዘው።
ሜሌክ፣ ለአያቴ ትላንት እንዳገኘውና እዚህ እንደመጣ ነግሬያቸዋለሁ። አልተቆጡኝም። ጭራሽ አውሬ እንዳያጠቃኝ አስጠንቅቀውኝ ዛሬ ስትመጣ ወደ ቤት ይዤህ እንድገባ አዘውኛል። ብንገባ ቅር ይልሃል?
አያስፈራም?
አይዞ አትፍራ፣ ነፃ ሰዎች ናቸው። ለአባቴም ነግሬዋለሁ።
በዚሁ ቅጽበት ሦስት መኪኖች ተከታትለው መጥተው ከውጭ ሲቆሙ ተሰማቸው። ሎዛ በድንጋጤ ደንብራ የሜሌክን እጅ እየጎተተች ወደ ሁለተኛው ግቢ ይዛው ገባች። ምንድን ነው? ሜሌክ ግራ ተጋብቶ ጠየቃት።
ስልኬን ጠልፈውታል ማለት ነው።
ሎዛ ሁለተኛው በር አልፋ ወደ ሦስተኛው ግቢ አስገባችው።
አባቴን ጉድ ሰራሁት፣ አስገደልኩት።
አባቷን ሜሌክን ታገኘው ዘንድ ለምና አስፈቅዳው ነበረ። ውጪ እንደ ትናንቱ ቢያመሹ የጅብ ራት እንዳይሆኑ ስለሰጋ ሊቃወማት አልፈለገም። አያቷን በቀን 100 ጊዜ የሚደወለውን ወዳጇን ማግኘት እንዳለባት በመወሰናቸው ናጌብን ተጋፍተውት ነበረ። ሎዛ ሜሌክን ከታዛ ጥግ አስይዛው ስታበቃ ዘላ ወደ ቤት ገባች።
ተከበናል፣
ተኮላተፈች። መላው ቤተሰብ ፈንጅ እንደወደቀበት ክው አለ።
እርምጃ 45። ናጌብ ኳሻኮር እንደያዘው አሽከር በሰነድ የተጎረበጠው ሳምሶናይትን ይዞ በድንጋጤ ብድግ አለም።
ተከበናል።
ሎዛ ተንዘፈዘፈች።
ምንድነው ነገሩ?
ቀኛዝማች ተነስተው ቆሙ።
ማን ነው የከበበን? ናጌብን የሚያሳድዱት ጠላቶች ናቸው። የምን ጠላት? ማን አባቱ ነው?
ቀኛዝማች ድምድም ጓንዴ ጠመንጃቸውን ከተሰቀለበት አወረዱ።
አባባ፣ ሁለት ተኩሶ በሚቆም መሳሪያ የሚመለስ ጠላት አይደለም የከበበን።
ናጌብ ቀኛዝማች ወደ ደጅ እንዳይወጡ ተከላከለ። አሻፈረኝ ቢሉም ባለቤታቸውን ጨምሮ መላ ቤተሰቡ ላያቸው ላይ ወድቆ በግድ ጓንዴያቸውን ቀማና ፈጥርቆ ያዛቸው። ናጌብ 11 ጥይቶች ብቻ የቀሩትን ድምድም ጓንዴ ጠመንጃ በዘይት ከጠራረገ በኋላ ያለው አማራጭ አንድና አንድ መሆኑን በማመን ስልኩን አወጣም። ይኸውም ምንም እንኳን ቢጠራጠረውም ለሳጅን ሚንጋ መደወል ብቻ ነበረ። ለሳጅን ሚንጋ መከበቡን ሲነግረው ፈጣን ምላሽ ነበር የሰጠው።
ይኸው ተነሳው።
ሊይዘውም ይሁን ሊታደገው እንደሆነ አላወቅም እንጂ በጥቂት ደቂቃዎች ውስጥ ዝግጅቱን ጨርሶ ከአዲስ አበባ እንደተነሳ ነግሮታል። እርሱ እስኪደርስ ድረስ ምንም አይነት እርምጃ እንዳይወስድ ግን አጥብቆ አስጠነቀቀው። ናጊብ ግን እጁን እስኪይዙት ድረስ ገና 172 ኪሎ ሜትሮችን አቋርጦ የሚመጣን ኃይል መጠበቅ አልፈለገም። ቢያንስ ምሽጉን ይዞ ከሦስተኛው በር እንዳይገቡ ለመከላከል ጓንዴውን አቀባብሎ ወጣ። ሎዛም ሜሎስ የተሰኘውን ሰይፍ ጨብጣ ከኋላው ተከተለችው። ሌላው ቤተሰብ ግን ቀኛዝማችን ጨምሮ ወደ ውጭ ዝር እንዳይል ማስጠንቀቂያ ተሰጥቶት እዛው በደረቱ ተንበልብለዋል።
በሦስት ጠጠሮች ነው ጎልያድ የወደቀው
ሲል ናጌብ ከቤቱ ሲወጣ ራሱን ለማጀገን ሞከረ። እንደወጣ አንድ ሰው ጥግ ይዞ ተመለከተ። ሜሌክ በተፈጠረው ነገር ግራ ተጋብቶ ከቤቱ ታዛ እንደ እንሽላሊት ተጣብቆ ሎዛን እየጠበቀ ነበረ። ናጌብ ያቀባበለውን ድምድም ጓንዴ ራሱ ላይ ደቀነበት። ሎዛ በፍጥነት የናጌብን ክንዶች ይዛ ወደ ላይ መነጨቀቻቸው። ድምድሙ ጓንዴ ባርቆ እንዳንበሳ ሲያገሳ ከውጪ የከበቧቸው ኃይል ያጸፋ ተኩስ ያንጣት ጀመረ።
ሜሌክ እኮ ነው።
ሎዛ አፏ በድንጋጤ ተሳሰረ።
እኔ እኮ ነኝ ይዤ የመጣሁት።
ሜሌክም ልሳኑ በድንጋጤ ተዘጋ። ይቅርታ። ናጌብ ትኩር ብሎ ተመለከተው። እርሱ መሆኑን ሲለይ አማትቦ ወደ ሦስተኛው የካባ አጥር ወርዶ ምሽግ ያዘና በእጁ ወደ እርሱ እንዲመጡ ምልክት ሰጣቸው።
ሎዛ፣ ምንድነው ነገሩ? እነማን ናቸው ከባቢዎቹ?
ሜሌክ ሎዛን እያለከለከ በጥያቄ አጣደፋት።
አባቴ ዳኛ ነው። ሞት የፈረደበት ነፍሰ በላው ዶዶ ዶዮ የሚባል ሰው ከእስር ቤት ተለቆ እያሳደደው ነው።
ሎዛ ከናጌብ ጥግ ሄደው እየተወሸቁ እያለ ሁኔታውን በጥድፊያ ነገረችው። ምን አለ ሜሌክ?
ዶዶ ዶዮ።
ከውጭ የተሰጠው ያጸፋ ተኩስ ረገብ አለም። ምናልባት በባረቀው የናጌብ ጓንዴ ድምፅ ምክንያት ከውስጥ የተጠናከረ ኃይል ይኖራል ብለው ሳይገምቱ አልቀረም።
ናጌብ፣ እጅህን ስጥ።
የዶዶ ድምፅ ከውጭ ይሰማል።
ሌሎችን ጨምረህ አታስጨርሳቸው። እጅህን ስጥ ብያለሁ፣ እጅህን ስጥ። መውጫ ቀዳዳ የለህም፣ ሰማኸኝ?
የፊቆ ድምፅ ቀጠለ።
እንደ ጃርት በጢስም ቢሆን አፍኜ ካለህበት አስወጣሃለሁ። አጉል ጀብደኝነትህ መላ ቤተሰብህን ያስጨርሰዋል እንጂ ሌላ ምንም ፋይዳ የለውም።
ዝናቡ ጋብ ካለ ቆይቷል። ረጅም ጊዜ ከፈጀው ውርክብ በኋላ እነዶዶ አንደኛውን አጥር አልፈው ሲገቡ ተሰማም። ከውስጥም ምንም መከላከል አልገጠማቸውም። ዶዶ በአንደኛው ግቢ ውስጥ የሚገቡ የከብት መኖ ክምሮችን እየዞረ ናደና ደረቅ ክፍላቸውን በሲጋራ መለኮሻው አያያዛቸው። በሂደት ግቢው ዙሪያውን በሳት ነበልባል ላንቃ ተከበበ። በዚህ ጊዜ ናጌብ ከውስጥ በድንጋይ ካብ ጭላንጭል እየተመለከተ ጓንዴውን ያስገሳው ጀመረ። ነገር ግን አንዱም ኢላማውን የጠበቀ አልነበረም።
ይባሱኑ የነዶዶ ኮቴ በምስራቁ በር በኩል እየቀረበ ሲመጣ ተሰማው።
ናጌብ፣ እጅህን ስጥ። ይልቅ እነሱንም አታስፈጃቸው። ማምለጥ አትችልም፣ በፍጹም ማምለጥ አትችልም።
ሁለተኛውን በር አልፈው መግባታቸው ያስታውቅ ነበረ። የሩምታ ተኩሳቸው ናጌብ የመሸገበትን ካብ ይወቅረው ጀመረ። ናጌብ እጁን ሊይዙት እየገሰገሱ እንደሆነ ሲገባው የያዘውን በሰነድ የተሞላ ሳምሶናይት ለሎዛ ሰጣት።
አምልጪ
አለ ናጌብ በእጁ ወደ ሰሜን እየጠቆማት።
አምልጪ ሎዛ፣ የእነዚህ አሳሞች ሆድ የሚዘጋበት ሰነድ በዚህ ሳምሶናይት ውስጥ ይገኛል። ሜሌክ አደራ እባክህ ተከተላት።
በስተ ሰሜን በኩል ያለችውን የሚስጥር በር በጠመንጃው አፈሙዝ አመለከታቸው።
እኔ እዚህ ሆኜ እከላከልላችኋለሁ። ሩጡ፣ አምልጡ። የሰሜኑን በር ገና አልያዙትም መሰለኝ። የሚሰማኝ ተኩስ በዛ በኩል የለም።
ሎዛና ሜሌክ አጎንብሰው ወደ ሰሜኗ ጠባብ በር ተፈተለኩ።
ሰይፉን ስጭኝ
አለ ሜሌክ ወደ ሽንጧ እጁን እየሰደደ። ሎዛ ሳታቅማማ ሰይፉን መዛ ቀበለችውና በጣውላ የተዘጋውን ጠባብ በር ለመክፈት ታገለች። አሮጌው ሳንቃ እንደኖረ አጥንት ተንቋቋ።
Shit!
ሎዛ ጥርሷን ነከሰች። ጥቂት አዳመጠችና በፍጥነት ሳንቃውን ከፍታ በሳት በተያዙት ጥዶች መካከል ተወነጨፈች።
ቁሚ!
የሚል ድምፅ ከኋላዋ ተሰማት።
ጣልኩሽ!
ሎዛ ደርቃ ቆመች። በምስራቁ በር በኩል የተኩስ ልውውጡ ይበልጥ እየጋመ መጣ። ናጌብ ጥይት ለመቆጠብ በማሰብ የጓንዴውን ምላጭ ከመሳብ በተቆጠበበት ቅጽበት ቀኛዝማች በቃሉ ከቤት ሲወጡ ተመለከተ። በቤት ውስጥ የነበሩት አሽከሮቻቸውን ባለቤታቸውን አሸንፈው ወይም አሳምነው ይሆናል ሲል አሰበም። እንደ ደጋን ጎብጠው ናጌብ ወዳለበት መጡም።
ተመታ?
ናጌብን ተጠግተው አንሾካሾኩም።
አይ ደህና ነኝ፣
ናጌብ መለሰላቸው።
ዝም ብለህ ነው እንጂ የምተኩሰው፣ አነጣጥረህ ነው እንጂ መምታት። አምጣውማ ላሳየህ፣ አምጣው። ያሳምነው ልጅ የተፎገላው ሁለት ሶላቶ ባንድ የሚጥለው።
ጓንዴያቸውን ከእጁ መነተፉት።
የአንተ እጅ የተሠራው ብዕር እንጂ ጠመንጃ ለመጨበጥ አይደለም። የባሩድ ሽታ ናፍቆኛል።
ቆመው አነጣጠሩ። ተደብቆ መተኮስ ለእርሳቸውና ለጥንት አርበኞች የፈሪ ምልክት ነው። ኢላማቸው ውስጥ ውልብ ያለ ሰው እንደተመለከቱ ጓንዴያቸው እሳት ተፋም። ይሁን እንጂ በሳቸው ደረትም የጥይት አረር ተወንጭፎ ተመሰገም። ጓንዴያቸው ከዳቸው፣ ወደ ኋላ ታጥፈው ወደቁ። በሰሜኑ በር ሎዛ ከሽጉጥ አፈሙዝ ጋር ተፋጣለች።
ያሹን ነገር ሳታንቀሳቅሽ ቁጭ አድርጊው።
የሽጉጡ ቃታ ሲቀባበል ሰማችው። ዞረች። እሳት ሊተፋ የተዘጋጀው አፈሙዝ ግንባሯ ላይ ያነጣጠረ ተጠጋት። አስቀምጪው። በምስራቁ በር ናጌብ ከወደቁት አባቱ አንገት ውስጥ እጁን ሰደደም። ጣቱን ደም ስራቸው ላይ ሲጥል ምንም ነገር አልነበረም። ልቡ ውስጥ የጋለ የሐዘን ጦር ሲገባ ታወቀው። ምራቁ ደረቀ። የወደቀውን ጓንዴ አነሳም። በሰሜኑ በር ሎዛ ግንባር ላይ ሽጉጥ ያነጣጠረባት ግዙፍ ሰው አንድ እርምጃ ቀረባት።
እቆጥራለሁ፣ አስቀምጪው። 3።
አንድ ሌላ እርምጃ ጨመረ።
2።
ሎዛ ደርቃ በቆመችበት ሳትነቃነቅ ሳምሶናይቱን ለማስቀመጥ ዝቅ አለች። በምስራቁ በር ናጌብ ደም ለብሶ ደም ጎርሶ ጓንዴውን እሳት አስተፋውም። ሆኖም አንድ ብቻ እንደተኮሰ የሚያቃጥል ስሜት ተሰማው። ወዲያው ትኩስ ደም ካካሉ ሲንጮለጮል ታወቀው። እንደ በሬ አጓርቶ ወደቀም። በሰሜኑ በር ሎዛ ላይ ሽጉጥ ያነጣጠረው ሰውዬ ካስቀመጠችው ሳምሶናይት 3 እርምጃ ፈቅ እንድትል አስጠነቀቃት። መጠቃት በተቀላቀለበት እልህ ብቻ 2 እርምጃ ወደ ኋላዋ ተራመደች። ሰውየው ሽጉጡን እንዳነጣጠረባት ከእርሷ ላይ አይኑን ሳይነቅል ወደ ሳምሶናይቱ እጁን ሰደደና አነሳው።
ያ ከንቱ አባትሽ ልክ እንደ ራሱ ቂል ልጅን የወለደው የቂል ልጅ ቂል ነው።
በምጸት ሳቅ እንደ ጎላ ተንፈቀፈቀም።
ወዲያው ከኋላው ድምፁን አጥፍቶ ያደባ የነበረው ሜሌክ ሜሎስ የሚል ጽሑፍ ያለበትን ሰይፍ እንደ ነብር ወርውሮ በጀርባው ሻጠበት። እንደ ጅብ አጓርቶ ወደ ኋላው ተሰበቀ። በሎዛ ላይ ያነጣጠረው አውቶማቲክ ሽጉጥ እንደ ተልባ ተንጫጫ። አቅጣጫውን ስቶ ነበረ። ቆይቶም እንደ ተወጋ ነብር ሲወራጭ ሽጉጡ ከእጁ አመለጠው። ሜሌክ ሽጉጡን ፈጥኖ አነሳና የተከለበትን ሰይፍ ሳይነቅልለት ከፊት ለፊቱ ዞረ። ራሱ አባቱ ነበር ፊቆዶሬ። ባፉ የደም አረፋ እየጎረፈ ዝም አላለም።
እናቴን።
ሜሌክ ሽጉጡን ግንባሩ ላይ በልህ ደቀነበት።
እንዴት ነበር የገደልካት? በሳት እንዴት ነበር እንደ ተገፈፈች ዶሮ የለበለብካት? ንገረኝ እንጂ ንገረኝ።
እጁ ተንቀጠቀጠበት። ከንፈሮቹ ተርገበገቡ። የሲቃ እምባ ሲፈሰው ታወቀው።
እናቴ ቆንጆ ነበረች።
ይለፈልፍ ጀመረ።
ክፉ ነህ፣ አረመኔ ነህ፣ አረመኔ።
ፊቆ በምጸት ደም የጎረሰ አፉን ከፍቶ ለመሳቅ ሞከረ።
ቂል ነህ፣ ቂላ ቂል አትሁን። አባትህ ነኝ። ልጅ አባት አይገለም። ምዘዘው፣ ምዘዘው ሰይፉን ከኋላዬ። ያለ እኔ በምድር ላይ ማንም የለም። ክፉ አይደለሁም፣ አረመኔም አይደለሁም። ሁሉንም ደርሼበታለሁ። በሰው ደም የጨቀየ እንጀራ ስትበላ የኖርከው አረመኔ ስለሆንክ ነው። እርሱ ካፌ የሚፈሰው ደም የነዛ ሁሉ የበላሃቸው ሰዎች ደም ነው፣ የእናቴም ደም ነው። ቂል አትሁን። ማንም ሰው በራሱ ክፉ አይሆንም። ክፉ የሚያደርገው ድህነት ነው። ድህነትን አምርሬ ጠለዋለሁ። ገሃነም ይግባ። በልጅነት ተጫውቶብኛል። አንተ ድህነትን አላየሁም። እንደ እናት ሆኜ አቀማጥዬ ስላሳደግኩ ንቀልልኝ። ታዲያ ድህነትን የድሃ ሰዎችን ደም በመምጠጥ ነው የምትበቀለው? ያንተ ድህነት እኮ የአእምሮ ድህነት ነው። ሰውን እንደ ሽርፍራፊ ሳንቲም የቆጠርክ ስግብግብ ሰው ነህ። ከአንተ መወለዴን ጠራጠራለሁ። ውስጥ የቀፈፈኝ ከንቱ ነህ፣ ማፈሪያ ነህ።
ሜሌክ የፊቆን እጅ ይዞ ከጀርባው ወደሚንቀለቀለው እሳት ጎተተው።
ተው!
ሎዛ በእጇ ፊቷን ሸፈነች።
ሜሌክ እባክህ ተው፣ ይህን ማየት አልፈልግም።
ሎዛ ከፊቆ ጀርባ የተተከለውን ሰይፍ መዘዘችው። በዚሁ ቅጽበት ከግቢ ውጪ የማይክሮፎን ድምፅ ተሰማም።
ፖሊስ!
ሳጅን ሚንጋ በክፍት መኪና ጭኖ ያመጣቸውን ፖሊሶች በፍጥነት ግቢውን ተቆጣጠሩት። ለደቂቃዎች ከተደረገው የተኩስ ልውውጥ በኋላ የቆሰለው ቆስሎ የሞተው ሞቶ ተያዘ። ይሁን እንጂ የሞቱት ቀኛዝማች በቃሉ አሳምነው ብቻ ነበሩ። በፊቆዶሬ ጀርባ የገባው ሰይፍ ልቡን አላገኘውም። ዶዶዶዮ ከፖሊሶች ጋር ገትሮ ሲታኮስ ቆይቶ ከሁሉም በመጨረሻ ቆስሎ ተያዘ። ሦስት የፖሊስ ግዳይ ጥሎ ነበረ። ዶክተር ናሆምና ፋሩህም የዋዛ አልነበሩም። ከረጅም ፍልሚያ በኋላ ቆስለው መያዛቸው ባይቀርም ኮል ግን እንደ አይጥ ካብ ስር ተወሽቃ ቁልጭልጭ ስትል ነበር የተገኘችው። በጠና ቆስሎ የተገኘው ናጌብ ነው። በመጨረሻ ሲገኝ ደም እንደ ፍል ውሃ ከሰውነቱ ቡልቅ ቡልቅ እያለ ነበረ። እርምጃ 46፣ አዲስ አበባ። ሚንጋ ቁስለኞችን ሁሉ አስጭኖ አዲስ አበባ ገብቶ ነበር ያደረው። ወደ ፖሊስ ሆስፒታል ተወስደው አፋጣኝ የሕክምና እርዳታ እንዲያገኙና ከተጠርጣሪዎቹ ውስጥ ማንም በሞት እንዳያመልጠው ደፋ ቀና ሲል አደረ ሚንጋ።
በሚንጋ የምርመራ መዝገብ ውስጥ አያሌ የተመዘዙ የወንጀል ሰበዞች ተከማችተዋል። ከፍተኛ ባለሥልጣናት፣ ፖሊሶች፣ ሐኪሞች፣ መርማሪዎች፣ አቃቤ ሕጎችና ዳኞች ሳይቀሩ ከነዶዶ ዶዮ የወንጀል ድርጊት ጋር በጠና ግንኙነት እንዳላቸው ሚንጋ ደርሶበታል። በሚስጥር የያዘውና ፍትሕ ያረገዘው ዶሴው እንዲጨነገፍ አይፈልግም። በሕይወቱ ላይ ምንም ይምጣ ምን ይህ ዶሴው ትክክለኛ ፍትሕ ካላገኘ እንቅልፍ እንደማይወስደው አምኗል። እንደ ዕድል ሆኖ ማንም ቁስለኛ አልሞተበትም። ዶዶ ዶዮ፣ ፊቆዶሬ፣ ዶክተር ናሆምና ፋሩህ አገግመው እስኪነሱ ሚንጋ ከመቼውም ጊዜ በላይ ሲጠብቅ ሰነበተ። ኮልን አስቀድሞ አስሮ ሲመረምራት በመሰንበቱ የአመራመር ጥበቡ ሁሉንም ምስጢር እየተርበተበተች ዝክዝክ አድርጋለታለች። ከቀናት በኋላ አቃቤ ሕግ ክሱን እንዲመሰርት ተደረገ። የፍርድ ሂደቱም ቀጠለ። በነፊቆዶሬ መዝገብ የተከሰሱት 7 ባለሥልጣናት፣ 3 አቃቤ ሕጎች፣ 9 ዳኞች፣ 16 ፖሊሶች፣ 2 ጀነራሎች፣ 5 ሐኪሞችና 9 ደላሎች ነበሩ። የፍርዱን ቀን ከሚንጋና በጠና ከመቁሰሉ የተነሳ ለረጅም ጊዜ በሕክምና ከቆየው ናጌብ በላይ የጠበቀ አልነበረም። ሆኖም የዳኛው መዶሻ ጠረጴዛውን ደልቆ መዝገቡ ወደ መዝገብ ቤት ከመመለሱ በፊት ዳኛው የሰጠው ውሳኔ ሚንጋንና ናጌብን እምባ ያራጨ ነበረ። በነፊቆዶሬ መዝገብ የተከሰሱት ሰባቱ ባለሥልጣናት፣ 3 አቃቤ ሕጎች፣ 9 ዳኞችና ሁለቱ ጀነራሎች በመዝገብ ውስጥ ጭራሽ አልገቡም ነበረ። ሆኖም ዶዶ ዶዮ በሞት፣ ፊቆዶሬም በሞት፣ ኮል ፋሩህና ዶክተር ናሁም ደግሞ እያንዳንዳቸው የዕድሜ ልክ እስራት ተበይኖባቸው ወደ ቃሊቲ ተላኩም። ፍርደኞቹ ቃሊቲ እስር ቤት ሲገቡ ለማየት ርቱዕ ፍትሕ ጠብቀው የነበሩት ሚንጋ፣ ገመምተኛው ናጌብ፣ ሎዛና ሜሌክ ቃሊቲ ለመገኘት የቀደማቸው አልነበረም። እግረ መንገዳቸውን ቦሊባባን አስጠርተው በእስረኛ መጠበቂያው ቦታ ሆነው እየጠበቁት ነበረ።
የኢትዮጵያ ሕግ እንደ ሸረሪት ድር ነው። ቀጫጭን እግሮችን እንጂ ወፍራም እግሮችን አይዝም።
ሎዛ ባለፈው የተናገረችውን ደገመችው።
ስራዬን እለቃለሁ
አለ ሳጅን ሚንጋ የመታወቂያ ካርዱን እያወጣ።
እንዲህ ከሆነ ይህ መታወቂያ ካርድ ከእንግዲህ አያስፈልገኝም። ቀጫጭን እግሮችን ለመያዝ ሌሎች ይላኩ። ሚንጋ፣ በዚህ የደከረተ ስርዓት ውስጥ እንዳንተ ያሉ ሰዎች ብዙ አይደሉም። እንኮራብሃለን
አለች ሎዛ ከሜሌክ ጎን ቆማ እጁን እንደያዘች።
ሚንጋ፣ ስራህን ከለቀክ ከእኛ ጋር የፖለቲካ ፓርቲ እናቋቁማለን። እንዳንተ ካሉ ሰዎች ጋር ስለ ፍትህ እንፋለማለን።
ሚንጋ ፈገግ ብሎ ተመለከታት። እኔም አለሁበት። ሜሌክ ወደ ሎዛ ዞረ። ፈገግ ብላ ከንፈሩን በስሱ ሳመችውና ወደ ናጌብ ተመለከተች። እርሱም በፈገግታ ድርጊቷን ተቀበላት።
ጥቂቶቹ በርባኖች መጡ።
ቡሊባባ እነ ዶዶ ዶዮ ሲገቡ አይቶ ጮኸ።
ባለቀንዶቹ በርባኖች ይቀራሉ። ኦካ ናሂድ፣ ነፃ ሁን፣ ውጣና ፏል እባክህ።
ኦካ ኦኬሎ ነፃ የወጣበትን ወረቀት ከፍ አድርጎ እያሳየ ቡሊን ተከትሎ መጣ። ፊቱ በእንባ ዳክሯል። አስሬ ቡሊባባን እያቀፈ ይስመዋል። ኦካ ኦኬሎ የእስር ቤቱን በር አልፎ እስኪወጣ አላመነም። ከበሩ እንደደረሰ ላጥ ብሎ ወጥቶ ወዲያው የጣር ትንፋሹን ለቆ ቆመና ዞረ።
ቡሊ፣
የእምባ ሳግ ተናነቀው።
አንተስ መቼ ነው የምትፈታ? እኔ አልታሰርኩም። ብዕር አይታሰርም። ኦካ ሂድ፣ ነፃ ወጥተሃል። የእኔ ሥራ ግፉዓንን ነፃ ማውጣት ነው። እባክህ ወደ ሥራ ቦታዬ ነው ያመጡኝ። በበርባኖች ፈንታ የታሰሩት ሁሉ እስኪፈቱ እዚሁ ነኝ። ሂድ፣ ንጹሕ አየር ተንፍስ፣ የምሽቷን ጀንበር ሸኝ፣ የጧቷን ፀሐይ ተቀበል። ሂድ።
ሜሎስ ተፈጸመም። ውድ የቻናላችን ተከታታዮች፣ ይህን ስራ ለመስራት መጽሐፉን ቀድሞ ማንበብ፣ ካነበብንም በኋላ ደግሞ ይህን ሁሉ መጽሐፍ ወደ 280 page ኦችን A5 size የሆነ መጽሐፍ ለመተረክ ደግሞ ረጅም ጊዜ ይጠይቃል። ከዛም ባሻገር ደግሞ audio rough cut መስራት እንዲሁም ደግሞ edit ማድረግና ለእናንተ ማድረስ እጅግ በርካታ ቀናትና ጊዜን የሚፈጅ ስራ ነው። ስለሆነም ይሄ ስራችን በርካቶች ጋር ደርሶ እኛንም ደግሞ ሌሎች መጽሐፍቶችን መግዣና ራሳችንን ትንሽ መደጎም የሚያስችል ነገር እንድናገኝ እንድታግዙን በቻላችሁት ሁሉ ለሌሎች ወዳጆች በማድረስ፣ share በማድረግ፣ እንዲሁም በ super chat፣ በ super sticker ና በሌሎችም አማራጮች ይህን ቻናልና እኛንም መደገፍ እንድትችሉ በአክብሮት ጠይቃችኋለሁ። ሌሎች ሀገርኛና የውጭ መጽሐፍትንም በአማረና በድምፅ ጥራት በአማረና በቆንጆ ሁኔታ ወደ እናንተ ለማድረስ አንቦዝንም። አብራችሁን የቆያችሁትን ሁሉ፣ በ comment ያበረታታችሁን፣ በስጦታ የባረካችሁን ሁላችሁንም ልናመሰግን ወዳለሁ። በግሌም እናንተን ክብረት ይስጥልኝ ለማለት ወዳለሁ። በሌላ ስራ እስከምንገናኝ መልካሙን ሁሉ እመኛለሁ። ተስፋውን ነበርኩ ከምልከታ ትረካዎች። ሻሎም።